ወተዓላ ባሮቼ ሆይ እናንተ በቀኑ ክፍለ ጊዜም በሌሊቱ ወቅትም እኔን ታምጻላችሁ፣ ወንጀል ላይ ትወድቃላችሁና ወደ እኔ እስትግፋርን አድርጉ፣ ወደ እኔ ተመለሱ፣ እኔ እስትግፋርን ምህረትን እሰጣችኋለሁ አለ አላህ። በሁለተኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ በአጠቃላይ ያኒ ተሳሳች ነው፣ ወንጀል ላይ ይወድቃል። አላህን ተባረከ ወተዓላ በሆነ መልኩ አላህን ያምጻል። ላኪን የበለጠ በላጩ ኸይሩ አተዋቡን ያኒ የተሳሳቾች በላጭ ሰው ብሎ ማለት አፍደላቸው ያኒ ከወንጀሉ ስህተትን ከስህተቱ ምህረትን የጠየቀ ወደ አላህ ተባረከ ወተዓላ የተመለሰ የሆነ አካል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሩጁዕ ኢለላህ ሚን አዕዘሚሃ፣ ወደ አላህ ተባረከ ወተዓላ መመለስ፣ ያንን ወንጀል ከሰራ በኋላ በዛ በሰራው ወንጀል ተጸጽቶ ያኒ ኢቅላዕን አድርጎ ከዛ ወንጀል ተቆጥቦ فكذلك ወደዛ ወንጀልም ደግሞ ላይመለስ አዝምን ቆራጥ ሆኖ ወደ አላህ ተባረከ ወተዓላ ተውበተን ነሱሐ የሆነን ተውበህ ሊያደርግ አላህ ተባረከ ወተዓላ ባሮቹን በብዙ መልኩ ወደዚህ ተጠርቷል። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን፣ ወደ አላህ ተባረከ ወተዓላ በአጠቃላይ ሁላችሁም ተመለሱ አለ አላህ። ተውበትን ጠይቁ፣ ከወንጀላችሁ ምህረትን ጠይቁ፣ ለዓለኩም ቱፍሊሑን ያኒ ይከጀልላችኋል ፈላሕን ነጃን ልትወጡ አለ አላህ የውም አልቂያማ ከእሳት ነጃ ወጥቶ ወደ ጀነት ለመግባት ማለት ነው። አላህ ተባረከ ወተዓላ በቁርአኑ ላይ ምን አለ? ኢነል ሐሰናት ዩዝሂብነ ሰይአት፣ ኸይር ስራ መስራት ያኒ መጥፎን ስራን የሰራውን ከዛ በፊት ያስቀደመውን ወንጀልን የሰራውን ክፋት ያብስለታል አለ አላህ ተባረከ ወተዓላ። በሌላኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወአትቢዕ السيئة الحسنة ተምሑሃ ወኻሊቅ الناس بخلق حسن። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መጥፎን ስራ ከሰራህ በኋላ ያኒ ዝም አትበል፣ ወደ ኸይር ስራ ተሽቀዳደም አሉ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ተምሑሃ ያ የሰራኸው ከወንጀል በኋላ የሰራኸው ኸይር ስራ ያንን ያስቀደምከውን ወንጀል ያብስልሃል፣ ያጠፋዋል አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. فإن أصدق الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. معاشر المسلمين عباد الله، جاء في صحيح مسلم من حديث أبي ذر رضي الله عنه في حديث القدسي قال النبي صلى الله عليه وعلى آله وصحبه وسلم قال الله تبارك وتعالى يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. وجاء حديث آخر فيه كلام قال النبي صلى الله عليه وعلى آله وصحبه وسلم كل بني آدم خطاء وخير الخطائين التوابون. በእነዚህ በሁለቱ ሐዲሶች ላይ አላህ ተባረከ ወተዓላ ማንንም አካል ማዕሱም የተጠበቀ ከወንጀል የተቆጠበ አድርጎ እንዳልፈጠረ ያመላክታሉ እነዚህ ሐዲሶች ላይ። በመጀመሪያው ሐዲስ ላይ አላህ ተባረከ ወተዓላ ባሮቼ ሆይ እናንተ በቀኑ ክፍለ ጊዜም በሌሊቱ ወቅትም እኔን ታምጻላችሁ፣ ወንጀል ላይ ትወድቃላችሁና ወደ እኔ እስትግፋርን አድርጉ፣ ወደ እኔ ተመለሱ፣ እኔ እስትግፋርን ምህረትን እሰጣችኋለሁ አለ አላህ። በሁለተኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ በአጠቃላይ ያኒ ተሳሳች ነው፣ ወንጀል ላይ ይወድቃል። አላህን ተባረከ ወተዓላ በሆነ መልኩ አላህን ያምጻል። ላኪን የበለጠ በላጩ ኸይሩ አተዋቡን ያኒ የተሳሳቶች በላጭ ሰው ብሎ ማለት አፍضላቸው ያኒ ከወንጀሉ ስህተትን ከስህተቱ ምህረትን የጠየቀ ወደ አላህ ተባረከ ወተዓላ የተመለሰ የሆነ አካል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈሻሂድ አልዓብዱ ማ ሁወ ማዕሱም፣ አንድ ባሪያ አላህ ተባረከ ወተዓላ የፈጠረው በምንም መልኩ ከወንጀል ሊጸዳ በምንም መልኩ ከወንጀል ሊጠራ አይችልም። አላህ ሲፈጥረውም ያኒ ስህተት ላይ እንዲወድቅ ከዛም በኋላ ወደ ምህረትን አላህን ተባረከ ወተዓላ እንዲጠይቀው አድርጎ ነው የፈጠረው። ረሱልም ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳሉት ያኒ ወንጀልን ሰርታችሁ ወደ አላህ ተባረከ ወተዓላ ማትመለሱ ሰዎች ብትሆኑ ኖሮ ያኒ ወንጀልን ማትሰሩ ብትሆኑ ኖሮ አላህ እናንተን ያጠፋችሁና ሌላ ወንጀልን ሰርተው ሌሎች ሰዎችን ፈጥሮ ሌሎች ወንጀልን እየሰሩ ወደ አላህን ተባረከ ወተዓላ የሚመለሱ የሆኑ ሰዎችን ይፈጥር ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። فالشاهد العبد يعني إذا لم يكن معصوما ወንጀልን እስከሰራ ድረስ ወንጀል ላይ እስከወደቀ ድረስ የአላህ ተባረከ ወተዓላ ምህረት ያስፈልገዋል። ከዚህ ከወንጀሉ አንፃር የሚደርስበትን ዑቁባ ቅጣትን በምን መልኩ ዲፋዕ ከሱ መገፍተር እንዳለበት ወደ አላህ ተባረከ ወተዓላ ከዚህ ወንጀል እንዴት መማር እንዳለበት ያኒ በዚህ ወቅት ላይ ይህንን ነገር የምናይ ይሆናል። فقبل ذلك فباب التوبة ወደ አላህ ተባረከ ወተዓላ መመለስ ያኒ በሩ ክፍት ነው። አላህ ተባረከ ወተዓላ በምንም መልኩ አልዘጋውም። يا عبادي الذين أسرفوا على أنفسهم قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون واتبعوا أحسن ما أنزل إليكم من ربكم من قبل أن تأتيكم الساعة بغتة وأنتم لا تشعرون። እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ሰዎች አለ አላህ ያኒ ባሮች ወደ አላህ ተባረከ ወተዓላ ተመለሱ፣ የአላህን ተባረከ ወተዓላ እዝነት ላይ ተስፋ አትቁረጡ አለ አላህ። أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ ተባረከ ወተዓላ በአጠቃላይ ያኒ ወንጀልን መሃሪ ነው ለወደሱ የተመለሰ ተውበትን ለጠየቀ እስትግፋርን ላደረገ ለሆነ አካል አላህ ወንጀሉን ይምርለታልና ወደሱ ተመለሱ አለ አላህ። وأنيبوا إلى ربكم ወደ ጌታችሁ ተውበትን አድርጉ ተመለሱ። من قبل أن يأتيكم العذاب ቅጣቱ ሳይደርስ ያኒ ማዕሲያ ላይ እስራር እንዳታደርጉ እንዳትቆዩ ወደ አላህ ተባረከ ወተዓላ መመለስን አፋጥኑ። የዛኔ ያኒ ቅጣቱ ሳይደርስባችሁ በፊት ወደ አላህ ተመለሱ አለ። ሻሂድ የባብ ተውባ በምንም መልኩ ዝግ አይደለም። ስለዚህ ሳይሆን ለማውራት የፈለግነው ያኒ አንድ አካል ከወንጀሉ እንዴት እንደሚጸዳ በከዛሊከ ወንጀሉ እንዴት እንደሚማርለት የሚመጣበትን ቅጣት እንዴት ያኒ መገፍተር እንደሚችል ስለዚህ ያኒ አንዳንድ ሙዛከራዎችን እናደርጋለን። ሙከፊራት الذنوب ወንጀልን የሚያብሱ ነገራቶች አላህ ተባረከ ወተዓላ ብዙ አድርጎ ያኒ ለኛ አመላክቶልናል። አላህ አንድም በሽታ አያወርድም። ያኒ ወንጀል ማመጽ አላህን ተባረከ ወተዓላ ማመጽ ለልብ በሽታ ነው። በሽታ ከመሆኑም ጋር አላህ ተባረከ ወተዓላ ላኪን ለሱ ደዋእን ሽፋእን መድኃኒትን አውርዶለታል። فمن ذلك ከዛ ውስጥም ያኒ الرجوع إلى الله من أعظمها ወደ አላህ ተባረከ ወተዓላ መመለስ ያንን ወንጀል ከሰራ በኋላ በዛ በሰራው ወንጀል ተጸጽቶ ያኒ ኢቅላዕን አድርጎ ከዛ ወንጀል ተቆጥቦ فكذلك ወደዛ ወንጀልም ደግሞ ላይመለስ አዝምን ቆራጥ ሆኖ ወደ አላህ ተባረከ ወተዓላ ተውበተን ነሱሐ የሆነን ተውበህ ሊያደርግ አላህ ተባረከ ወተዓላ ባሮቹን በብዙ መልኩ ወደዚህ ተጠርቷል። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። ወደ አላህ ተባረከ ወተዓላ በአጠቃላይ ሁላችሁም ተመለሱ አለ አላህ። ተውበትን ጠይቁ፣ ከወንጀላችሁ ምህረትን ጠይቁ፣ ለዓለኩም ቱፍሊሑን ያኒ ይከጀልላችኋል ፈላሕን ነጃን ልትወጡ አለ አላህ የውም አልቂያማ ከእሳት ነጃ ወጥቶ ወደ ጀነት ለመግባት ማለት ነው። فكذلك بالتخصيص عباده المؤمنين ሙእሚን የሆኑ ባሮቹን ለየት ባለ መልኩ አላህ ተባረከ ወተዓላ ወደ ተውበት ጠርቷቸዋል። ያ አዩሃ الذين آمنوا توبوا إلى الله توبة نصوحا እናንተ ያመናችሁ ሰዎች ሆይ ወደ አላህ ተባረከ ወተዓላ ተውበተን ነሱሐ ተውበትን አድርጉ ብሎ አላህ ተባረከ ወተዓላ ተጣርቷል። فكذلك እንዲሁም ደግሞ ተርጊብ ሲያደርግ ወደዛ ያኒ ወደ ተውበት ሰው ልጆች የበለጠ ልባቸው እንዲነሳሳ ሸውቅ እንዲኖራቸው ምን አለ? إن الله يحب التوابين ወደ አላህ ተባረከ ወተዓላ የሚመለሱ ባሮቹን አላህ የበለጠ እሱ ዘንድ ተወዳጅ እሱ ዘንድ የበለጠ መሐባን ያገኛሉ አለ አላህ። በል እንደውም የበለጠ ረግባ የበለጠ ወደ ተውባ ፍላጎት እንዲኖራቸው ያኒ የሰሩት ወንጀል ላይ ወንጀልን ከሰሩ በኋላ ተውበትን ካደረጉ የሰሩት ወንጀል ወደ ኸይር ወደ ሐሰናት አላህ ተባረከ ወተዓላ እንደሚቀይርላቸው ቃል ገብቷል። ኢላ መን ታበ ወአመነ ወዐሚለ ዐመለን ሷሊሐ فأولئك يبدل الله سيئاتهم حسنات። እነዛ ሲቀሩ ወንጀልን ሰርተው ወደ አላህ ተባረከ ወተዓላ ተውበትን ያደረጉ ኸይር ስራ ላይ ያኒ የጠነከሩ የበለጠ ኸይርን ስራን ያስቀደሙ የሆኑ አካሎች ሲቀር ከነሱ የሰሩትን ስራ ያኒ መጥፎን ስራ ወደ ኸይር እንገለብጥላቸዋለን አለ አላህ። ወንጀልን ሰርቶ ተውበትን ሲያደርግ አላህ የበለጠ ወደ ኸይር ወደ ሐሰናት አላህ ተባረከ ወተዓላ ይቀይራል። فالذنوب አላህን ተባረከ ወተዓላ ማመጽ ወንጀልን መስራት ያኒ ልብ ላይ ጽልመትን ጨለማን ጥቁረትን ነው የሚጨምረው። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን። በእርግጥም እነሱ የሚሰሩት ስራ አላህን ተባረከ ወተዓላ የሚያምጹት ማመጽ ልባቸው ላይ ሽፋንን غطاء يعني ጭልመትን ሆኖባቸዋል አለ አላህ ተባረከ ወተዓላ። ረሱልም ሰለላሁ ዐለይሂ ወሰለም ሐዲስ ሁዘይፋ ላይ እንዳሉት كالكوز مجخيا لا يعرف معروفا ولا ينكر منكرا። يعني ያንን ወንጀልን ያበዛ የሆነ አካል ወንጀል ላይ የተዘፈቀ የሆነ አካል ነጥብ ጥቁር ይጣልበትና እንደተገለበጠ ኮብ ይሆናል አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ ውሃ ብደፋበት በምንም መልኩ ወደ ውስጥ ሊገባ አይችልም። ፈከዛሊከ ይህም ቀልብ ደግሞ ምክር ቢመከር ኑስሕ ቢደረግለት የአላህ ተባረከ ወተዓላ ቁርአን ቢነበብበት ያኒ ወደ ልቡ ወደ ውስጡ በምንም መልኩ አይገባም። ምን አሉ? ላ يعرف معروفا ولا ينكر منكرا። ኸይርን ነገር ከኸይር ያኒ ከመጥፎ ለይቶ አያውቅም። ወንጀል ልቡ ላይ ከመብዛቱ ልቡ ከጽልመቱ የተነሳ ፈከዛሊከ ወላ يعرف معروفا ولا ينكر منكرا። ያኒ መጥፎውንም ነገር ደግሞ ለይቶ አያውቅም። መጥፎ ላይ ይወድቃል፣ ኸይር ነገርን አይፈልግም። ልቡ ከመገልበጡ የተነሳ ማለት ነው። ላኪን ተውባ ወደ ተውበት ከተመለሰ ወደ ተውበት ያኒ ዘወር ካለ ተውበትን ካደረገ ያንን غطاء ሽፋኑን ያነሳለታል ወደ አላህ ተባረከ ወተዓላ መመለሱ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? ኢዛ አኽጠአ አልዐብዱ ኸጢአተን ኑኪተ ፊ ቀልቢሂ ኑክተቱን ሰውዳ ፈኢዛ ዐዘመ ወታበ ወስተግፈረ ሱቂለ ቀልቡሁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ወንጀልን በሚሰራ ሰዓት ላይ በልቡ ላይ አንድ ጥቁረትን ይጣልበታል አሉ። ያኒ ወንጀልን በሰራ ቁጥር ያ ጥቁረት ይበዛና ልቡን ይሸፍነዋል። ላኪን ወደ አላህ ተባረከ ወተዓላ ከተመለሰ ተውበትን ካደረገ እስትግፋርን ካደረገ ቀልቡ ይጣራለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ የነበረው ጥቁረት የነበረው ያ ጠብታ አላህ ተባረከ ወተዓላ ያነሳለታል፣ ልቡን ነጭ ያደርግለታል አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ይህ ነው የመጀመሪያው አንድ አካል ከወንጀሉ መራቅ የሚችልበት። ከذلك ዑቁባውን ቅጣቱን ዲፋዕ ማድረግ የሚችልበት መንገድ አንዱ ይህ ነው። ሁለተኛው አልሐሰናት ኸይር ስራ ላይ መሽቀዳደም፣ በኸይር ስራ ላይ መጠንከር። አላህ ተባረከ ወተዓላ በቁርአኑ ላይ ምን አለ? ኢነል ሐሰናት ዩዝሂብነ ሰይአት። ኸይር ስራ መስራት ያኒ መጥፎን ስራን የሰራውን ከዛ በፊት ያስቀደመውን ወንጀልን የሰራውን ክፋት ያብስለታል አለ አላህ ተባረከ ወተዓላ። በሌላኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወአትቢዕ السيئة الحسنة تمحها وخالق الناس بخلق حسن። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መጥፎን ስራ ከሰራህ በኋላ ያኒ ዝም አትበል፣ ወደ ኸይር ስራ ተሽቀዳደም አሉ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ተምሑሃ ያ የሰራኸው ከወንጀል በኋላ የሰራኸው ኸይር ስራ ያንን ያስቀደምከውን ወንጀል ያብስልሃል፣ ያጠፋዋል አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ኸይር ስራዎች ያኒ ወንጀልን ከሚያብሱ ከذلك እንዲሁም ደግሞ ደረጃን ከፍ ከሚያደርጉ ኸይር ነገር ላይ የበለጠ ዘውታሪ እንድንሆን እንድንሽቀዳደም ከሚያደርጉ ነገራቶች ላይ ወንጀልን ከሚያብሱ ነገራቶች አንደኛው ያኒ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የገለጹት ነው። መን ተወደአ ፈአሕሰነ الوضوء خرجت خطاياه من جسده حتى تخرج من تحت أظفاره። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ውዱእን ሲያደርግ አንድ አካል አሟልቶ አዳርሶ አሳምሮ ያደረገ የሆነ አካል ያኒ በተንጠባጠበው ውሃ ልክ ወንጀልን አላህ ተባረከ ወተዓላ ያራግፍለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐታ ተኽሩጀ ሚን ተሕቲ አዝፋሪ ያ እንጥብጣቢው ከጣቱ ጫፍ ከጥፍሩ ጫፍ ተንጠባጥቦ እስኪያልቅ ድረስ አላህ ተባረከ ወተዓላ የሰራውን ወንጀል ይምርለታል አሉ ረሱል ሰለላሁ ዐለይሂ ወሰሕቢሂ ወሰለም። ወልአምሩ الثاني ሁለተኛው ቢሩ الዋሊደይን ለቤተሰቦች ኸይር ነገር መዋል፣ ለአባትና ለእናት ኸይር ነገር ማስቀደም፣ በጎ ነገር መዋል ለነሱ። فيوم من الأيام في حديث عمر بن عبد الله بن عمر رضي الله عنه حديث ላይ ከዕለታት አንድ ቀን አንድ ሰሓቢ መጣና يا رسول الله إني أصبت ذنبا فهل لي من توبة፣ يعني ትልቅ የሆነን ወንጀል ሰርቻለሁ፣ ለዛ ወንጀሌ ተውበትን ምህረትን አለኝ ወይ ብሎ አላህ የሰሓቢ ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው። فقال فهل لك أم፣ يعني እናትህ በህይወት አለች አሉት። قال لا። قال فهل لك خالة፣ እሺ የእናት እህት በህይወት አለች ብለው ሲጠይቁት قال نعم قال فبرها እሷን ሂድና ኸይር ነገር ዋልላት አሉት ረሱል ሰለላሁ ዐለይሂ ወሰለም። ያኒ እናቱ በህይወት ብትኖር ኖሮ እናቱን ሄዶ ብር በማድረጉ ያኒ ኸይር ነገር ለሷ በመዋሉ አላህ ተባረከ ወተዓላ ያ ትልቅ ወንጀል ብሎ ያሰበውን ሰይአ ያንን ዘንብ አላህ ተባረከ ወተዓላ ሊምርለት የቀረበ ነው በሐዲሱ በሚያመለክተው። ሁለተኛ ወይንም ሶስተኛው ያኒ ረሱል ሰለላሁ ዐለይሂ ወሰሐቢሂ ወሰለም በተናገሩት ሐዲስ ላይ መን ተወደአ ነሕወ ውዱኢ ሃዛ ثم صلى ركعتين لا يحدث فيه نفسه غفر له ما تقدم من ذنبه። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሐቢሂ ወሰለም ምን አሉ? ያኒ ሰላትን በኹሹዕ የሰገደ ተውበት ወንጀሉ እንዲማርለት እንደሚወፍቀው የሚያመላክተው ሐዲስ ላይ ውዱእን አሳምሮ ያደረገ የሆነ አካል ከዛም በኋላ ሄዶ ያኒ ትክክለኛ ኹሹዕ ያለውን ወደ አላህ ተባረከ ወተዓላ ብቻ ልቡን አዙሮ ከራሱ ጋር እንኳን ምንም ያላወራበትን ሰላት ከሰገደ አላህ ተባረከ ወተዓላ ያሳለፈውን ወንጀል በአጠቃላይ ይምርለታል አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ወአኺረን በመጨረሻም ደግሞ መጃሊስ الذكر ያኒ የዚክር አላህ ተባረከ ወተዓላ ቁርአን የሚነበብበት የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ሐዲስ የሚወሳበት በአጠቃላይ ከቁርአንም ከረሱልም ሰለላሁ ዐለይሂ ወሰለም ሐዲስ ትምህርት የሚወሰድበት መጅሊስ ላይ مثل هذه المجالس እነዚህን የመሳሰሉ መጃሊሶች ላይ የሚቀማመጥ የሆነ አካል አላህ ተባረከ ወተዓላ ወንጀሉን ከዛ መጅሊስ ሲነሳ ምህሮት ወያኒ ወንጀሉን አብሶለት እንደሚነሳ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ተናግረዋል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ما جلس قوم مجلسا يذكرون الله فيه فيقومون حتى يغفر لهم سيئاتهم وتبدل حسناتهم وتبدل سيئاتهم حسنات። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ህዝቦች ያኒ በአላህ ተባረከ ወተዓላ ቁርአን እየተዋወሱ የረሱልን ሰለላሁ ዐለይሂ ወሰሐቢሂ ወሰለም ሐዲስ ሙራጃዓ ሙዛከራ በአጠቃላይ ስለ ዲናቸው ጉዳይ የተዋወሱ ቁጭ ካሉበት ቦታ ሲነሱ አላህ ተባረከ ወተዓላ ወንጀላቸውን ቢምረላቸው እንጂ ከከዛሊከ ከዛ በፊት ያስቀደሙትን መጥፎ ስራ አላህ ተባረከ ወተዓላ ወደ ኸይር ስራ ያኒ ወደ ጥሩ ወደ በጎ ስራ እንደሚቀይርላ ቢቀይርላቸው እንጂ አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ያኒ فهذا شيء ሁለት ጉዳይን ብቻ ጠቅሰናል። በሌላ ጊዜ ክፍተትን ካገኘን የአላህ ተባረከ ወተዓላ ፍቃድ ከሆነ ለመጨመር እንሞክራለን። አላህ ተባረከ ወተዓላ ወንጀሎቻቸው ተምሮላቸው ከذلك እንዲሁም ደግሞ ከዚህ በፊት የሰሩት ስራ ሰይአታቸው ወደ ኸይር ስራ ከተቀየረላቸው ሷሊህ ከሆኑ ባሮች ያደርገን። ፈነስአሉላህ ተባረከ ወተዓላ أن يجعلنا من الذين يستمعون القول فيتبعون أحسنه والحمد لله رب العالمين.